ባለፈው አርብ ሰኔ 5 ቀን 2016 ዓ.ም ሌሊት በኦሮሚያ ክልል ጅማ ዞን የቡ ከተማ ከሰማይ ከፍተኛ ድምፅ ተሰምቶ ወድቋል የተባለው ባዕድ ነገር በጅማ ዩኒቨርሲቲ በተቀናጀ መልኩ እየተጠና መሆኑ ተነገረ። አስተያየታቸውን ለዶቼ ቬለ የሰጡ የህዋ ሳይንስና ስነ ቴክኒክ ሰነደ ምድር እንዲሁም የጅማ ዩኒቨርሲቲ የዘርፉ ባለሙያዎች ነገሩ አልፎ አልፎ የሚከሰት መሆኑን ገልጧል። በስርዓተ ፀሐይ ውስጣዊ ክፍል የሚሽከረከሩ ንዑስ ፕላኔት መሳይ ቁሶች አሊያም አለታማ አካላት ማለትም አስትሮይድ የመሆን እድሉ ሰፊ ነው ብሏል። ይሁንና ስለ ባዕድ ነገሩ ትክክለኛ መረጃ ለማግኘት በጅማ ዩኒቨርሲቲ የተጀመረውን የቤተ ሙከራ ጥናት መጠበቅ አስፈላጊ መሆኑንም ባለሙያዎቹ መክሯል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባም ልኮልናል።
በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የስፔስና ፕላኔት ሳይንስ ክፍል አስትሮሎጂ ሳይንስ ተመራማሪ ዶክተር ገመቹ ፋንታ ለዶቼቬለ በሰጡት አስተያየት በመረጃ ደረጃ ስለ ባዕድ ነገሩ እስካሁን የታወቀ ነገር በላቦራቶሪ ጥናት ባይረጋገጥም ሊሆን የሚችለውን በሙያቸው አብራርተዋል።
Space ውስጥ አለታማ ነገሮች አሉ፣ በፀሐይ ዙሪያ የሚሽከረከሩ፣ specially ጁፒተር እና ሳተርን መካከል አለቶች አሉ። ትልልቅም ትንንሽም ብዙ አይነቶች ናቸው። Asteroid belt የሚባል ልክ እንደ ፕላኔቶች በፀሐይ ዙሪያ የሚሽከረከሩ አለቶች አሉ ማለት ነው። እነዚህ እንግዲህ አለቶች የተለያዩ ሚኒራሎች ነው የሚይዙት በውስጣቸው ማለት ነው። መሬት ላይ ያለም የሌለም ሊኖር ይችላል። አስቴሮይድ ይባላሉ። አንዳንዴ በተለያየ ምክንያት በስበት፣ በ tidal force ምክንያት ከዛ orbit ኣቸው ይለቁና እየተወረወሩ ይሄዳሉ እና የተለያየ ፕላኔት ላይ የፕላኔቱ gravity ውስጥ ሲገቡ በከፍተኛ ፍጥነት ወደ ፕላኔቱ ይወርዳሉ ማለት ነው። ለምሳሌ ምድር ላይ ሲወርዱ meteorites ይባላሉ። ልክ ከባቢ አየር ሲገቡ ማለት ነው።
እነዚህ አስትሮይዶች ጥቃቅን ከሆኑ ልክ ወደ ከባቢ አየር ሲገቡ ግጭት ስለሚፈጥሩ በተለምዶ የከዋክብት ጅረቶች እንደሚባሉት አይነት ብርሃናማ ክስተት እንደሚፈጥሩም ተነግሯል። ከከባቢ አየር ውስጥም ፍጭት ውስጥ የሚነዱት meteoroids በብዛት ከወደሙ በኋላ የተረፈው ወደ ምድር ሲወድቅ ጥቃቅን ከመሆናቸው አንጻር በራዳርም ለመከታተል አስቸጋሪ ይሆናሉ ተብሏልም። ከሰሞኑ ከጅማ ከተማ 18 ኪሎ ሜትር ወደ አጋሮ አቅጣጫ ወጣ ብሎ በሚገኘው የቡ ከተማ አካባቢ የወረደው ባዕድ ነገርም በመጠን አነስ ያለ ሲሆን በተወሰነ ወደ ምድር ገባ ማለቱ ተነግሯል። እነዚህ አስትሮይዶች ከመብረቅ እጅግ ሰፊ ልዩነት እንዳላቸውና ምናልባት በሰው ወይም ቤቶች ላይ ቢወድቁ ግን የከፋ ጉዳት ማድረስ እንደሚችሉም ባለሙያው አስረድተዋል።
መብረቅ high volt electric charge ነው የሚፈጠረው። በዛ አካባቢ cumulonimbus cloud የሚባል አለ፣ የደመና አይነት ማለት ነው። ይሄ ደመና እንግዲህ ብዙ እርጥበት ይይዛል በውስጡ። ደመናዎቹ ደግሞ በተለያየ speed፣ አሁን ለምሳሌ አንዱ ወደ west የሚሄድ ከሆነ ሌላኛው ደመና ደግሞ ወደ east የሚሄድ ከሆነ በመሀላቸው friction ይፈጠራል። ፍትጊያ ሲፈጠር በጣም heavy ናቸው እነኚህ cloud ኦች። በዛ ፍትጊያ የሚፈጠረው electric charge ነው መብረቅ የምንለው ማለት ነው።
በጅማ ዩኒቨርሲቲ astrophysicist cosmologist የሆኑት የፊዚክስ ትምህርት ክፍል ኃላፊና መምህር ዶክተር ቶሉ ቢረሳ በተለያዩ መገናኛ ብዙኃን ከሰሞኑ በጅማ በከፍተኛ ድምፅ ስለወደቀው ቁስ ከላቦራቶሪ ውጤት በፊት የሚሰጡት መረጃዎች መላምት ብቻ ናቸው ይላሉ።
ጅማ ዩኒቨርሲቲ በዋናነት አሁን ሰሞኑን delegate አድርጎ ከ material science፣ ከፊዚክስ፣ ከኬሚስትሪ እና ከጂኦ ፊዚክስ እና ከጂኦሎጂን ጨምሮ ወደ lab ወስዶ ከአካባቢው ጋር በመሆን የ security ን ጉዳይ አለ፣ በደንብ አጥንቶ ይሄ ነው፣ ይሄኛው ይሄኛው ነው ማለት ነው። አሰራሩ ይህንን ስለሆነ ነው። ከዛ በኋላ መግለጫ መስጠቱ ነው እንጂ ይሄ ከዚህ ነው የመጣው፣ ይሄ ከዚህ ነው በመጣ ተብሎ በመላምት የሚደረገው ትክክል ላይሆን ይችላል። ሳይንሳዊ ምርመራ እንደሚያደርግና ስህተትም መሆኑንም ትክክለኛ መሆኑን አረጋግጠን የምንሰጥ ይሆናል።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የትግራይ ክልል ጊዜያዊ አስተዳደር በህገወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና በሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸውን አካላት መያዝ መጀመሩን አሳወቀም። አስተዳደሩ በህገወጥ ተግባራቱ ተሳትፎ ያላቸው ያላቸው የመንግስት ባለስልጣናት ይሁኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡ ገልጿል። እንዲያም ሆኖ በቅርቡ ከ20 በላይ በሴቶች ጉዳይ ለሚሰሩ ሲቪክ ድርጅቶች ከጦርነቱ በኋላ ጭምር በሴቶች ላይ ፈጸመዋል ያሏቸውን ተደራራቢ ወንጀሎች በተመለከተ የተባለ ነገር የለም። ሚሊዮን ኃይለስላሴ ከመቀለ ዘገባ ልኮልናል።
በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባለው ጊዜ በስፋት እየታዩ ናቸው ተብለው ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅ ጨምሮ የተለያዩ ማዕድናት ማውጣት፣ ለህገወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይነገራል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገር ዜጎች ጭምር እየተሳተፉ እንዳለም በተለያዩ አካላት ይገለጻል። የትግራይ ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድናት ማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለ ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑ የሚገልጽ ሲሆን፣ ይህ ጨምሮ በክልሉ እየተፈጸሙ ናቸው የተባሉ ወንጀሎች ለመከላከል ዘመቻ መክፈቱ አስታውቋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ።
ኤክስካቫተር ክሳብ ምሳዕ ሒዙ ፈቐዶ ዝዋፈር ዝፍሕር።
ህገወጥ የማዕድን ማውጣት ስራው ኤክስካቫተርና ሌሎች ተጠቅሞ በተለያዩ ቦታዎች የሚደረግ ቁፋሮ ነው።
ብጣዕሚ ሓደገኛ ኬሚካላት ዝጥቀም፣ ንቀፃሊ መፃኢ ወለዶታት ናብ ሓደጋ ከመይ ይንቀሳቀስ፣ ናበይ ይንቀሳቀስ፣ ካበይ ይበሉ፣ እዚ ተኣሳሲሩ serious ብጣዕሚ ዓበይቲ ገበናት ከመይ ይንቀሳቀስ፣ ናበይ ይንቀሳቀስ፣ ካበይ ይበሉ፣ እዚ ተኣሳሲሩ serious ብጣዕሚ ዓበይቲ ገበናት እውን ዝተኣሳሰሩ ኣለዉ።
አደገኛ ኬሚካሎች ጨምሮ የሚጠቀሙበት ቀጣይ ትውልድ ጭምር ወደ አደጋ የሚያስገባ ሁኔታ ነው ያለው። ማዕድኑ ከየት ወዴት ይንቀሳቀሳል የሚል ደግሞ ከዚህ ጋር የተሳሰረ በርካታ ትልልቅ ወንጀሎች የሚፈጸሙበት ነው። ከዚህ የማዕድን ምዝበራ በዘለለ በትግራይ በጦርነት ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች በከፍተኛ ዋጋ የሚገመቱ ብረታ ብረት የመንግስት ባለስልጣናትና ወታደራዊ አመራሮች ጨምሮ በሚሳተፉበት የዝርፊያ ሰንሰለት የተሸጡበት ሁኔታ መኖሩ ይገለጻል።
ኩሉ ናይ ሓፂነ መፂን ነጋዳይ ዝኾነሉ፣
ሁሉም የብረታ ብረት ነጋዴ የሆነበት፣ ሁሉም ብረት መሰረተ ልማት ጨምሮ ለሽያጭ የሚቀርብበት ሁኔታ ነው ያለው።
ኩሉ ሓፂን ጠቕላላ ናብ መሸጣ ዝውዕለሉ፣ ናብ
በጦርነቱ ጊዜ የተቃጠሉ ወታደራዊ መሳሪያዎች ገዝቶ ወደ ሌላ አካባቢ የሚሸጥበት፣ ከትግራይ የሚሸሽበት ሁኔታ አለ።
ንብረታት ዝወስዱ፣ ናይ
ይህ ሌላ ትልቅ ችግር ነው።
እዚ እቲ ሓደ ዝረኣይ ዘሎ ከቢድ ሽግር እዩ።
በዚህ ወንጀሎች የተሳተፉ የመለየት ስራ እየተከወነ መቆየቱ የሚገልጸው የትግራይ ጊዜያዊ አስተዳደር ካለፈው አርብ ሐምሌ 4 ቀን ጀምሮ ደግሞ ወደ ተግባር መግባቱና ተጠርጣሪዎች ማደን መጀመሩ በክልሉ ኮሚኒኬሽን መስሪያ ቤት በኩል ተነግሯል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ለክልሉ መንግስት መገናኛ ብዙኃን በሰጡት መግለጫ እንዳሉትም ማናቸውም በእነዚህ ወንጀሎች የተሳተፉ አካላት በቁጥጥር ስር ይውላሉ ብለዋል።
ናብ ዘምርሐ የምርሕ ግን ኣጠናኺርና ክንቕፅል ኢና።
እርምጃው ወደ ፈለገ አቅጣጫ ቢያመራም አጠናክረን እንቀጥላለን።
ናብ ናይ መንግስቲ መሓውራት የምርሕ፣ ናብ ናይ ፀጥታ መሓውር የምርሕ፣ ናብ በዓል ሃፍቲ የምርሕ፣ ናብ ዘምርሐ የምርሕ ክስታይ ክንብል ኢና፣
ወደ የመንግስት መዋቅር ያምራ፣ ወደ የጸጥታ ኃይሉ ይሂድ፣ ወደ ባለሀብቶች ያቅና፣ ወደ ፈለገ አቅጣጫ ይሂድ፣ እስከ መጨረሻ እንሄዳለን።
ክሻብ መወዳእታ እንኸዶ ክኸውን እዩ።
የትግራይ ጊዜያዊ አስተዳደር ወንጀለኞቹ ማደን ጀምሬያለሁ ቢልም እስካሁን የተያዙ እነማን መሆናቸው ግን አልገለጸም። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
በቤንሻንጉል ጉሙዝ ክልል ወባ በወረርሽኝ መልክ መስፋፋቱን የክልሉ ጤና ጽሕፈት ቤት አሳወቀም። ወባ በክልሉ 22 ወረዳዎች ውስጥ በከፍተኛ ሁኔታ መስፋፋቱን የክልሉ ጤና ጽሕፈት ቤት መርሃ ግብር ዘርፍ ምክትል ኃላፊ አቶ አብዱል ሙኒየም አልበሽር ለዶቼቬሌ ተናግሯል። ከሰኔ 24 ቀን 2016 ዓ.ም ወዲህ በክልሉ ከተመረመሩት 22188 ሰዎች መካከል በ10,526 ሰዎች ላይ ወባ መገኘቱን፣ የአምስት ሰዎች ደግሞ ሕይወት ማለፉን ኃላፊው ጠቁሟል። በክልሉ መተከል ዞን ድባጢና ቡሌን ወረዳዎች ውስጥ የወባ ስርጭት በስፋት መታየቱንና ሶስት ሕፃናትም ሕይወታቸው ማለፉን ነዋሪዎች ተናግሯል። የአሶሳ ወኪላችን ነጋሳ ደሳለኝ ተጨማሪ አለው።
የወባ በሽታ በዘንድሮ ዓመት አሳሳቢ በሆነ መልኩ ስርጭቱ በክልሉ መስተዋሉን የቤኒሻንጉል ጉሙዝ ክልል ጤና ቢሮ አስታውቀዋል። በመተከል ዞን ድባጢ ወረዳ ውስጥ በርበርና ቆርቃ በሚባሉ አካባቢዎችም ከዚህ ቀደም ባልተለመደ ሁኔታ ወባ በሽታ ስርጭት መጨመሩን ያነጋገርናቸው ነዋሪዎች ተናግረዋል። በዚህ አካባቢ ከአንድ ቤተሰብ ቢያንስ አንድ ሰው በወባ እንደሚያዝ የተናገሩት ያነጋገርናቸው ነዋሪዎች በወባ በሽታ ሶስት ህጻናት ህይወት ማለፉን ገልጸዋል።
በጣም ብዛት አለው። በቃ ጠቅላላ ከአንድ ቤተሰብ አንድ ሰው የማይነሳበት ሁኔታ አለ። በየተራ ተራ ነው ወደ ክሊኒክ ተወስዶ የሚታከሙ። እኛ አካባቢ አንድ ሶስት ህጻናት ሞቷል።
ብዙ ህጻናቶች ምኖች ትናንትና ራሱ ወባ ይሁን ምን ይሁን አልታወቀችም። አንድ ልጅም ሞተች። እንደዚያው ወባም በጣም ከባድ ነው። በጣም አስቸጋሪ ነው። ዘንድሮ በጣም ከሌላው የባሰ ነው። ዘንድሮ በጣም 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 ከመጠን በላይ።
የቤኒሻንጉል ጉሙዝ ክልል ጤና ቢሮ በበኩሉ የወባ ስርጭትን ለመከላከል ከጤና ሚኒስቴር ጋር በመሆን ጥረት እያደረገ እንደሚገኝ ገልጸዋል። በክልሉ ጤና ቢሮ የመርሃ ግብር ምክትል ዘርፍ ኃላፊ የሆኑት አቶ አብዱልሙኔም አልበሽር እንደተናገሩት ባሳለፍነው ሰኔ ወር መጨረሻ አንስቶ ከ10,000 በላይ ሰዎች በወባ መያዛቸው መረጋገጡን ተናግረዋል። በአሁኑ ወቅት በክልሉ ሁሉም አካባቢዎች የወባ ስርጭት እንደሚገኝ በመግለጽ የክልሉ ጤና ቢሮ አጎበር በሁሉም አካባቢዎች ማሰራጨቱን አክለዋል።
በህዝብ ደረጃ ካየነው ወደ 98% የሚሆነው የክልሉ ህዝብ ለወባ ከፍተኛ ተጋላጭነት አለው ተብሎ ነው የሚታሰበው ማለት። ስለዚህ አሁን ላይ ያለው የወባ ወረርሽኝ almost እንደ ክልል ነው፣ ሁሉም ወረዳዎች ላይ ነው ብለን ማንሳት እንችላለን ማለት። ስለዚህ ይህንን የወባ ስርጭት ደግሞ በቁጥጥር ስር ለማዋል እንግዲህ አንደኛ እየሰራን ያለነው ስራ የጸረ ወባ ኬሚካል ርጭት almost እየሰራን ያለንበት ሁኔታ ነው። በዋነኝነት ደግሞ በአሶሳ ዞን እና በመተከል ዞን የጸረ ወባ ኬሚካል ርጭት የተሰራበት ሁኔታ ነው ያለው። ስለዚህ ወደ 98% የሚሆኑ በእነዚህ ዞን ላይ ያሉት ቤቶች የተረጩበት ሁኔታ ነው ያለው።
የቤኒሻንጉል ጉሙዝ ክልልን ከኦሮሚያና አማራ ክልል ጋር የሚያገናኙ መንገዶች በጸጥታ ችግር ሳቢያ ዝግ በመሆናቸው በክልሉ ወባ ስርጭትን ለመከላከል በሚሰሩ ስራዎች ላይ ተጽዕኖ መፍጠሩን ኃላፊው ተናግረዋል። በዚሁ ምክንያት በቂ መድኃኒትና ልዩ ልዩ ቁሳቁሶች ወደ ክልሉ በሚፈለገው መልኩ እየገባ እንዳልሆነ አብራርተዋል። ከወባ ስርጭት መከላከል በተጨማሪም በሌሎች ጤና ጥበቃ ስራዎች ላይ የመንገድ መዘጋትና ጸጥታ ችግር ከፍተኛ ተጽዕኖ ማሳደሩን ገልጸዋል።
እንደሚታወቀው በካማሺ ዞንም ከዚህ በፊት access የምናደርገው በኦሮሚያ ክልል በኩል አድርገን ነው። አሁን ላይ በኦሮሚያ ክልል አጎራባች ወረዳዎች ላይ ባለው የጸጥታ ችግር ግን በኦሮሚያ በኩል አድርገን ካማሺ ዞን መግባት እየቻልን አይደለም። ስለዚህ የምንጠቀመው በክልሉ መንግስት የተሰራ የጥርጊያ መንገድ አለ። ያንን የጥርጊያ መንገድ ነው የምንጠቀመው። ይሄ የጥርጊያ መንገድ ግን ዝናብ ሲዘንብ